አንድ ጊዜ ምን እንዳደረገ ታውቃለህ? አንደኛው ጳጳስ ከእንግዲህ ወዲህ ብሏል፣ አባታችን ሆይ ብሎ መጸለይ አይገባንም።
መጨረሻው እሱ ነው መደምደሚያው።
አየህ፣ አባታችን ሆይ ብሎ መጸለይ አይገባንም። አሁን እንግዲህ የሰጡት ያለው ስልጠና ይሄ ነው። Transferring masculinity፣ ነገ transferring patriarchal masculinity፣ በዚህ transfer በተደረገ masculinity ደግሞ የሚገነባ ቤተሰብ እየተባለ ስልጠና እየተሰጠ ያለው subconscious mind ላይ አታስተውለውም። በግልጽ አሁን አይነገራቸውም፣ ግን ተደጋግሞ ተደጋግሞ እነዛ ወንዶች ይህንን ይሰለጥናሉ። ይህንን የሰለጠነው ወንድ ልጅ በሰንበት ትምህርት ቤትም በጉባኤም አልፎ ማስትሬትም ዶክተሬትም ያዝ doesn't matter፣ ክህነትና ጵጵስና ሲያገኝ ግን በኋላ ከልጅነት ጀምሮ ተደጋግሞ ተደጋግሞ ሰምቶታልና እውነት ነው ብሎ ገዝቶታል። ምኑን? ያ ቀድመን የጠቀስነውን ማለት ነው። ጾታን መሰረት ያደረገ ጥቃት መነሻ ወንዶች ናቸው፣ አጥቂውም መንስኤውም ወንዶች ናቸው የሚለው ነገር አድርስ ከልጅነት ጀምሮ ፊት ተደርጓልና ይሄ የአባታዊ ስርዓት አያስፈልግም። ይሄ የአባታዊ ስርዓት ብቻ አይደለም። በዚህ በአባታዊ ስርዓት ውስጥ አባታችን ሆይ ብሎ መጸለይ ራሱ ያስተማሩን እነዚህ አባቶች የሚባሉ አካላቶች ሳይሆኑ አይቀርምና አባታችን ሆይ ብሎ መጸለይም አያስፈልግም። ዛሬ እንግዲህ Anglican Communion በእንደዚህ አይነት ውዝግብ፣ በእንደዚህ አይነት ጭምልቅልቅ ውስጥ ነው ያለችው። አስብ፣ አባታችን ሆይ ብላችሁ ጥሩኝ ያለ እሱ ራሱ ነው። መጽሐፍ ቅዱስ ውስጥ ማነህ ሲባል የአብርሃም፣ የይስሐቅ፣ የያዕቆብ አምላክ ነኝ ማለትን ያላፈረ፣ ያልፈራ ወይም ደግሞ ያልተሸማቀቀበት በልጆቹ መጠራትን የፈለገ አባት ነው ያለ። መጽሐፋችን ያስተማረ እንደዛ ነው።
በስመ አብ ነው ስንጀምርም እኮ በስመ አብ ነው።
አዎ፣ በቃ ጸሎት እኮ አስተማረን እሱ ራሱ። እንደው ሰው ያለውን ጸሎትን ትተው እሱ ራሱ እንዲህ ብላችሁ ጸልዩ ብሎ አለ አይደለ እንዴ? እንዲህ ብላችሁ ጸልዩ ብሎ ሲል የጸሎቱ የሚጀምረው በምንድን ነው? አባታችን ሆይ በሰማያት የምትኖር እንዲህ በሉኝ ነው ያለው። ማን ነው ይሄ ሰውዬ ተነስቶ አባታችን ሆይ ብሎ መጸለይ አይገባም ያለ፣ አይገባም የሚለው? ከምን የመጣ ነው? ይሄን ነገር ከየት አመጣው ስትል እንደዚህ አይነት ስልጠናዎች እነሱ ጋር ከ70ዎቹ ከ80ዎቹ ጀምሮ በደንብ ይሰሩ ነበረ፣ በደንብ ይሰሩ ነበር። አሁን ላይ ተበልተዋል። ምንም እንዲህ ብትፈልጣቸው ሌላ የተለየ ነገር አይወጣቸው። ብትፈልጣቸው በቃ እዚህ ውስጥ አምነው ገብተው ተዘፍቀውበታል፣ ተነክረውበታል። እስከዚህ ድረስ ጳጳሱ ተራ ሰው እኮ አይደለም። እስከዚህ ድረስ ያ በሃይማኖት ብዙ ትልቅ ቦታ ደርሷል ለምትለው ሰውዬ እንግዲህ አስብ፣ ለምዕመኑ ከዛሬ በኋላ አባታችን ብሎ መጸለይ አያስፈልገንም ካለ ምንድን ነው የምትጠብቀው? የእኛም መጨረሻ እንደዛ ነው የሚሆነው። የእኛም መጨረሻ እንደዛ ነው የሚሆነው። እኔ አንድ ሰው ነኝ። እኔ ሰው እንዲወደኝ እንትን እንዲለኝ አይደለም። እነዚህን ጽሁፎች ግን ሂዱና ራሳችሁ ጥናት አድርጉባቸው። እኔ ያው ረጅም ጊዜ ስላጠፋሁበት ነው፣ ረጅም ጊዜ ሆን ብዬ ስለምከታተለው ስለምሰራበት ነው። እና አሁን እንግዲህ የፈለኩት ምንድነው፣ ይሄ መጽሐፍ ብዙ ሰው እቺን part አሁን አያስተውላትም። እንደምታየው ብዙ ነው ገጹ። እኔ ገና አንደኛ ገጽ ላይ ነው። ይሄን ሁሉ
ቢጫ በቢጫ ሆኗል።
አዎ፣ ይሄንን ሁሉ የማወራው ገና አንደኛ ገጽ ላይ ሆኜ ነው። እንግዲህ አብርሃም አስብ፣ እነዚህ ሁሉ ነገሮች እንግዲህ ከዚህ ጋር ተያያዥ የሆኑ ነገሮች subconscious mind ላይ እዛች የማያስተውለው አእምሮ ላይ ማትደብቁ አእምሮ ነገሮች እየቀዳ የሚያስቀምጠው ከዛ የሆነ ጊዜ ላይ ሲያወጣቸው የራስህ ሆኖ ነው የሚወጡት እነዛ ነገሮች። ከየት ሰማው ብትባል እንኳን የሰማህበት ቦታ የለም። በቃ እኔ ራሴ ተረዳሁት። ምናልባትም አንዳንድ ጊዜ ያው በድፍረት የምንናገረው እግዚአብሔር መንፈስ ቅዱስም ገለጠልኝ ልንል እንችላለን። ነገር ግን አይደለም። ይሄ ሰውዬው አሁን እግዚአብሔር መንፈስ ቅዱስ ገልጦለት ነው ሎቱ ስብሐት ምስጋና ይግባውና ይሄ አሁን ያልኩ የእንግሊዙ ካህን የአንግሊካን ቤተክርስቲያኑ አባታችን ብሎ
ድፍረት ነው እኮ አንዱ ራሱ የምትማረው በዚህ እየሸረሸርክ ስትሄድ እንዲህ አይነት ነገሮችን። በመጀመሪያ ምንድን ነው እኔ የማምነውን ልንገርህ። ምን ይላሉ? አሁን ወደ የሃይማኖት ጉዳይ ስትመጣ ምን የምትቀይረው ነገር አይደለም። በእግዚአብሔር ለሚያምን ሰው የእግዚአብሔርን ሕግጋት ልታሻሽላቸው የምትችል አይደለም። ከዛ ውጭ ግን ይሄ ዶግማ የምንለው ከአኗኗራችን ጋር ተያይዘው ደግሞ ከኑሯችን አንጻር የሚሰጡን ደግሞ እንግዲህ ቀደምት አባቶቻችን ያስቀመጡልን አንዳንድ ሕጎች ደግሞ ቀኖና ተብለው የሚወሰዱ አሉ እና እንደየዘመኑ እንደዚህ እያሉ የሚያሻሽሏቸው እና አሁን እንደ አንድ ዘዴ ሲጠቀሙበት የማየው ምንድነው፣ ቀኖናን ከማሻሻል ጋር ተያይዞ ትቀላቅለውና አብረህ ትመተዋለህ ማለት ነው፣ መቀየር የሌለበትንም ነገር። ሁለተኛ ነገር የቀኖናና ዶግማውን ቀላቅለው እንትን በሚሉበት ጊዜ እነዚህ ሰዎች ከመጀመሪያው ሁለቱንም ጠንቅቀው ያልተማሩ ሊሆኑ ይችላሉ። ለምሳሌ አሁን የምናየው ነው በዘመናችን በሹመት በድሮ ምንድን ነው የሚባለው፣ እኔ አንድ ዲያቆን ድቁና ለመቀበል አራቱን ወንጌል ትርጓሜ መማር ነበረበት ይባል ነበረ ድሮ ማለት ነው። ከዛ በጊዜ ሂደት ግን ነገሮች ሁሉ እንትን እያሉ ሲመጡ፣ እየተበለሻሹ ሲመጡ ቤተክርስቲያንም እንዳትዘጋ ሳይቀደስ እንዳይውል ይባልና የኔ ቢጤውን እየጋፈፈ ያስገባውና ሲገባ ስልጣን ይሰማዋል። አላቅም ደግሞ የሚል ነገር የለም። ብዙ ጊዜ ካየህ ትህትና በተለይ እየጎደለ መጥቷል። አሁን በብዛት አይተህ ከሆነ በጣም ሚስጥሩ የገባቸውን አባቶች ስታይ ከኋላ ነው በቃ ይደበቃሉ። መድረክም እድል የሚሰጣቸው የለም። አውቃለሁ የሚለው ነው ከፊት ይመጣል፣ ይተነትናል። የሚናገረው ነገር የበለጠ እንዲያውም ቤተክርስቲያንን የሚያስወቅስ ሆኖ ይገኛል። ከማምጣት ይልቅ የራሱን ዝና የሚገነባ ሆኖ ይገኛል ስታየው ማለት ነው። ስለዚህ እነዚህም አሁን እየተጠቀሙት ያሉትን ዘዴ ካየኸው already በስልጣኔ ሰበብ በቴክኖሎጂ በምን በምን ታመልከውና ያንን ሰው ከዛ በሃይማኖቱ ደግሞ እንዲህ ነው ሲልህ አይ በዚህማ እኔ ደግሞ እኔ የተሻለ የሃይማኖት እውቀት አለኝ ማለት ሲገባ አርአያ ታደርገዋለህ ማለት ነው። አሁን ላይ እየመጡ ያሉ ነገሮች ለምሳሌ በሃይማኖት እንኳን ስታይ ገዳማት፣ እነዚህ በገዳማት ያሉ አባቶች ምጥጥ አድርገው በቃ ጠጥተው የተማሩ የምትላቸው እነሱን ወደኋላ ገፍተህ በከተማ የተሻለ ነገር ከፊቱ ወይ ኢንጂነር ወይ ዶክተር ወይ ምን የቀጠለው የማስቀደም አለ። አሁን እነዚህን ሁሉም እንዲህ ናቸው እያልኩ አይደለም፣ ግን በምዕመናኑ ዘንድ አሁን unconscious mind ኣችን ላይ የሚቀመጥ እንዳልከው እከሌ እኮ ብሏል ስንል የከተማውን ነገር ያልቆጠረ ሳይንስ ያልገባው አባት ከሚናገረው ይልቅ በዚህኛው በጣም እንትን ያለ የተማረ ወይም ደግሞ ያወቀ ብለን የምናስበው በሁለቱ ሰይፍ የተሳለ ከሚል አንጻር በቃ የሱ ተቀባይነት አለው በሚል እነዛን ሰዎችም ለፈተና እንዳርጋቸዋለን። ያልሆነ ክብር እንሰጥና እነሱም ራሳቸውን ጣዖት በቃ ከኔ በቀር ሌላ አምላክ አታምልክ የሚል የመጀመሪያውን ህግ እንዲሽሩ ነው የምናደርገው። እኛም እነሱ እናመልካለን። እከሌ መጣ ሲባል ባለፈው ብየዋለሁ፣ ምን ያህል ሰው እንደ መጥቶ የማያውቅ ቤተክርስቲያን ሁሉ ይመጣል። በጣም ሊኮነን የሚገባው ነገር ነው። እምነት መንፈሳዊነት ምንም ወለም ዘለም የማትልበት ነው። ከሌ ከሌ የማትልበት እና ይሄን እንድታመልክ ካደረጉ አይ በቃ አብርሃም እኮ የሚናገረው በስመ አብ እሱ ምናምን ከተባልክ በኋላ እኔ ወደዚህ ሲሄድ ወደዚህ ይሄዳል ሰው፣ እኔ ወደዛ ሲሄድ ወደዚህ፣ አይ ተው ይሄ ልክ ነው ይሄ ልክ አይደለም። ለራሱ አያስቀምጥም፣ ህጉን በልቦናውም አይጽፈውም። ሄኖክን ይጠብቃል፣ አብርሃምን ይጠብቃል። ይሄ ነገር እንዴት ነው? እንደዚህ okay። ስለዚህ አሁን እነዚህ ያልካቸው ሰዎች ናቸው እንግዲህ ወደ ስልጣን ሲመጡ ነገሮችን እንደፈለጉ የሚገለባብጧቸው፣ ህግ የሚቀይሩት። አሁንም እያልን ያለ ነው ምንድነው ይሄ የወጣው መጽሐፍ የጻፉት ሰዎች ይሄ ነገር ገብቷቸው አይ ለምን እንደዚህ ይኮነናል? እቺ የዘረዘር የመጀመሪያዋ የጻፍካት ነገር ምንድነው የምትለው? ለጾታ መሰረት ያደረገ ጥቃት መነሻው ወንዶች ናቸው የምትለውን አረፍተ ነገር እንኳን ስንወስድ እሺ ወንዶች ናቸው፣ ተጠቂው ማን ነው ስትል እንግዲህ ወደ ሴቶች ይመራሃል ማለት ነው። ሴቶች ናቸው። ከዛ ሌላ ደግሞ ይጠቅሳል፣ ሌሎችም ሊጠቁ ይችላሉ ይላል።
አዎ ይላል።
የሚከላከለውስ ማን ነው? የለም፣ አልተጠቀሰም። ስለዚህ የሆነ undefined የሆነ ተከላካይ ባስቀመጥክበት ሁኔታ ዝም ብለህ የምታስቀምጠው ነገር መጨረሻ ይሄን አጥንቶ የሚመጣው ትውልድ ምን አይነት ይሆናል ብትለኝ እኔ ግራ ገብ የሆነ ድንዙዝ የሆነ አልጫ የምትለው አንተ በቃ እንደዛ ይሆናል ማለት ነው። ስለዚህ ይሄ ሰው ነገ ጧት የሆነ ነገር ሲፈጠር ምንድነው ሊያደርግ የሚችለው? የራሱን አንቅቶ ነው የራሱን እንትን አይ እንዲህ ቢሆን እኮ ይስተካከላል ይላል። ነገም እንዲህ ቢሆን እኮ በቃ በራሱ ሐሳብ የሚደገፍ እና እግዚአብሔር የመጨረሻ የሚጠላው ደግሞ ቢኖር በራሱ ሐሳብ የሚደገፍን እና አሁን በራሱ ሐሳብ የሚደገፍ ትውልድን ካፈራህ በኋላ ባለፈው ያልና ቅድም ያልካቸው የ transferring patriarchal masculinity የሚለውን ለመፈጸምም ሆነ ለማስተግበር ቀላል ይሆናል። ስትጭንበት እሺ ብሎ የሚቀበል ትውልድ ፈጥረሃል። እንደገና ደግሞ መሪውም ራሱ በራሱ ፈጥሮ ይሆናል ማለት ነው። እና አሁን ላይ አባታችን ሆይ ብሎ መጸለይ ራሱ ክልክል ነው ይሉናል በዚህ ከሄደ ስንል ሰው ላይሰማ ይችላል። እኔ እውነት በቃ ልብ እንድንለው፣ አዎ ልብ እንድንለው ነው በጣም ይሄን ነገር ማሰምርበት። በሄድን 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 ቁጥር ይሄ ይመጣል። ተው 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 ብዬ ነበር ነው። ብዙ ሰዎች አሉ። በቃ ተው ይሄ ነገር አያዋጣም እየተባለ እየተገባበት የተበላሹ ብዙ ነገሮች አሉ። ታሪክን መመርመር ማየት ይቻላል። አደገኛ ነው እየተባሉ በመንግስት ደረጃ ብትመጣ በአስተዳደር ደረጃ ተው እየተባሉ መጨረሻ ላይ አሁን የደረስንበት ላይ ደርሰናል። አሁንም እኔ አጽንኦት ሰጥቼ ነው የምናገረው። በመሃል የማቋርጥህ ለምንድን ነው? ምናልባት ዝም ብሎ እንትን ብቻም እንደ አንተ እንደ lecture እየሰጠህ ብቻም እንዳይመስል ነው። አሁንም አባቶች ይሄ የሚመለከታችሁ አባቶች መርምሩት ነው በቃ። ሌሎቹ የወደቁበት አካሄድ ነው እየተሄደ ያለው። አዎ በአስተዳደር ደረጃ ይሄ gender issue ምናምን ምናምን ተብለው በጣም መልካም በሚመስል ገብተው እያጠፉት ነው። በኋላ ስለ ወንድነት እንመጣበታለን። ይሄንን ማሳሰቢያ ለመስጠት ነው። ሄኖክ
በትክክል ጥሩ አደረግ። አሁን
መቀጠል ትችላለህ ካቆምክበት።
በጣም ጥሩ። አሁን አንተ መጨረሻ ያመጣኸው point ላነሳው የፈለገው ነጥቡ መጨረሻ ላነሳው የፈለግኩት ነገር ነበር። ይሄን ለመጠቅለያ ምንድን ነው እንደዚህ በእንደዚህ አይነት መልክ ተደጋግሞ ተደጋግሞ የሰሙት ትውልዶች በተለይ ደግሞ ወንዶች ነገ ከነገ ወዲያ ክህነት ውስጥ፣ ድቁና ውስጥ፣ ክህነት ውስጥ፣ ጵጵስና ውስጥም ሌላ ውስጥም የሚገቡት እረኞች የምዕመናን እረኛ የሚሆኑት አካላት ማለት ነው። ዛሬ በዚህ መልክ ተደጋግሞ ተደጋግሞ ከተነገራቸው ስታየው face value ከፊት ለፊት ስታየው በውጭ በአፋ ስታየው ጥሩ የሚመስል ነገር ግን ያልተረዳነው ነገር በውስጥ sneaky የሆነው ነገር በውስጥ ተደብቆ መጥፎ ስራ የሚሰራብን ነገር ምንድን ነው? ቀድመን እንደጠቀስነው ዋናው ዓላማ አባታዊ ስርዓቱን መቃወም ነው። አባታዊ ስርዓቱን ተከትሎ ያንን ስርዓት ያመጣውን አባት መቃወም ነው። አሁን ላይ እሱ አይታየንም። እሱ አይታየንም። ይህንን የአባታዊ ስርዓት እየተቃወምን ስንመጣ subconscious mind ላይ እየደጋገምነው እያሰብነው እኛም እያሰላሰልንበት ስንመጣ ልክ እነዛ እንግሊዛውያኑ እንዳደረጉት ሁሉ ራሳቸው አሁን ያለው ይህንን የሚሰለጥነው ትውልድ ነገ ከነገ ወዲያ ጵጵስና ደረጃ ሲደርስ ልክ እንደ እንግሊዛውያኑ እንዳውም ለምን ካሁን በኋላ አባታችን ብሎ መጸለይ አይቀርም። ምክንያቱም ይሄ አባታችን የምንለው የአባታዊ ስርዓት ነው ጾታዊ ጥቃት ያመጣብን። Like ምንም እኮ ቁም ነገሩ ይሄ ስለነበር
እኔ እስለዋለሁ፣ እሱን ነገር በደንብ እስለዋለሁ። በስዕል ሳየው ልክ አሁን እሱ ያልከው ጥያቄ ሲነሳ አዎ አይደል አይደል ምናምን በቃ ይቅር አይደል ምናምን እንደዚህ የሚሉ አይመስልም? ዝም ብለህ ስትስለው በዚህ ከሄድን ምን ችግር አለው? እውነት ነው።
አይሞግቱትም።
እሱን ነው የማምነው።
በትክክል አይሞግቱትም። ይሄ በትክክል ካርል ማርክስ የፈለገው ነገር ህይወት እየዘራለት ነው፣ እየተገለጠለት ነው። ስጋና ደም ለብሶ እየተገለጠለት ነው። ካርል ማርክስ የፈለገው ነገር ይህንን ነው። ካርል ማርክስ እንዳው ተወት እናድርገው የሞተ ሰው አትቀስቅስ ካልከኝም ደግሞ የቀደመው እባብ ወይም ሰይጣን በእባብ ውስጥ አድሮ ስሙን ቄስ ይጥራውና ሰይጣን በእባብ ውስጥ አድርጎ በሔዋንና በአዳም አማካኝነት ወደ አባታቸው አመፅን እሱ ያደረገውን አመፅን ያስተማረበትን መንገድ ነው። እሱ ፈጣሪው አባቱ ላይ አምጿል። The same thing በእነሱ ላይ ቀንቶ ነበር። እነሱ እንዲያምፁ ይፈልጋል። ስለዚህ ያሳመጻቸው ጥሩ በሚመስል ምክር ነው። ጥሩ በሚመስል ምክር ነው። ይህንን ነገር እንግዲህ ቀድመህ እንደጠቀስከው አንተ ልክ አሁን መጨረሻ ላይ እንደጠቀስከው ይህንን ነገር ሲሰሙ ሲሰሙ ያደጉት ትውልድ ሲሰማ ያደገው ትውልድ ነገ ከነገ ወዲያ ይህንን ጉዳይ አስፈጻሚ ብቻ አይደለም ራሱ ፈጻሚም ራሱ አርቃቂም ነው የሚሆነው። ልክ እንግሊዛውያኖቹ እንዳደረጉት አባታችን ይቅር ሆይ የሚለው ጸሎት ይቅር እንዳሉት ሁሉ እኛም ሀገር ነገ ከነገ ወዲያ ምን እንደሚሉ አናውቅም። ግን the same thing ተመሳሳይ የሆነ ነገር ራሳቸው እያረቀቁ ከልባቸው እያወጡ ያደርጉታል። ማንም ሰው ሊያዛቸው አይጠበቅም። ማንም ሰው እስኪያዛቸውም አይጠበቅም። ምክንያቱም they have been brainwashed ከልጅነታቸው ጀምሮ በዚህ አይነት ስልጠና። ስለዚህ ከልባቸው ሲወጣ እውነት ይመስላቸዋል። ራሳቸውም ያሰቡት ነው የሚመስላቸው። አስቀድሞ ግን ያ መርዛማ ዘሩ ተተክሏል። በዋናነት እንግዲህ አሁን ይህንን ነገር ስትረዳ አብረንም መጨረሻ ላይ የዘጋንበት ነገር በዋናነት ይህንን ነገር ግን ማን ያቀነቅነዋል? ነገ ከሚመጣው ትውልድ አሁንም ካለው ራሱ አሁንም ይሄ ስልጠና እንዲሰጥ ይሄ manual እንዳው ደግሞ ደጋግሞ ሳያነቡት እንዲሰጥ የሚፈልጉት ማን ናቸው? ምንም በጥቅምም ተገናኙ ብትል በምንም ተገናኙ ብትል እኔ ሶስት አካላቶችን አስቀምጣለሁ። ወንዶችን፣ ሴቶችን እዚህ ውስጥ አላስገባም። ሴቶች ምንም አይመለከታቸውም።
ወንዶችን ነው ጥፋተኛ የማደርገው። የመጀመሪያው እና አብዛኛውን ድርሻ የአንበሳውን ድርሻ በተጠያቂነት የአንበሳውን ድርሻ የሚወስዱት አልጫ ወንዶች ናቸው። አልጫ ወንዶች በእርግጠኝነት፣ እርግጠኛነት ሲባል እንግዲህ እነዛን ሰዎች personally አውቄያቸው አይደለም፣ ግን ከ trend ኡ ተነስተህ ምሁራዊ እርግጠኝነት አለ አይደለ? በነዛ trend ኦች ተነስተህ የምትገምታቸው ግምቶች ባቡ ሰጠኝ የሚገመቱ አይደሉም አይደል? በልማድ አቡ ሰጠኝ ነው የምንለው አይደል? በዛ የሚገመቱ አይደሉም አይደል? ከዛ ተነስቼ እኔ እነዚህ ሰዎች ከመከታተል ትላንትና የሰሩትን ስራ፣ የተለያዩ webinar ኦች፣ የተለያዩ ስብሰባዎች፣ የተለያዩ ኮንፈረንሶች ሲያደርጉ የሚሰጡትን አስተያየት፣ የሚያቀርቡትን presentation፣ የሚያቀርቡትን ጽሁፎች ስመለከት ይህንን ጥናት በዋነኛነት እንዲሰጥ የተቀበሉት፣ ያቀባበሉት፣ የተረጎሙት ሰዎች አልጫ ወንዶች ናቸው። አልጫ ወንዶች ተፈጥሯቸውን የከዱ፣ ተፈጥሯቸውን የናቁ፣ ተፈጥሯቸውን የረሱ፣ ተፈጥሯቸውን ያላወቁ፣ ተፈጥሯቸውን የጣሉ፣ ተፈጥሯቸውን ስልህ በተለይ ወንድነታቸውን ማለት ነው። ወንድነታቸውን የጣሉ ናቸው። እሱን ከመጣላቸው የተነሳ እቤታቸው ያለውን ኃላፊነት የማይወጡ፣ ግዴታቸውን የማይወጡ፣ የማይፈጽሙ። እነዚህ ሰዎችን personally ብታገኛቸውም በእርግጠኝነት እኛ በአባወራ አውድ ውስጥ፣ በእኛ አውድ አባወራ በምንለው አውድ አባት፣ ባል፣ ወንድ፣ ራስ ብለን በእነዚህ በአራቱ ሚናዎች ያስቀመጥነውን ሚና ካስቀመጥነው ሚና በእርግጠኝነት የሚጎሉ ናቸው። በነዛ ሚናዎች ሞልተህ ደርበብ ብለህ ተገኝተህ ቢሆን ኖሮ ይህንን ነገር ገና ስትሰማው ራሱ አትቀበለው። እነዚህ ሰዎች በእርግጠኝነት የባልነት ግዴታቸውን አይወጡም። ከመኝታ ቤት እስከ አደባባይ ያለ የባልነት ግዴታቸው መወጣት የሚችሉ ወንዶች አይደሉም። ይሄ እንግዲህ ከዝንባሌ የምተረጉመው የምገምተው ግምት ነው መሰለኝ እያልኩኝ ማውራት ስለማልፈለግ ነው። የአባትነት ግዴታቸውንም አይወጡም። በእርግጠኝነት ነው የምልህ። እነዚህን ሰዎች ብንከታተል፣ ቤታቸው ብንሄድ የአባትነት ግዴታቸውን የሚወጡ አባቶች አይደሉም። Responsible አባቶች አይደሉም። የልጆቻቸው፣ የትውልዳቸው፣ የበጎቻቸው የነገ እጣ ፋንታ፣ የነገ ህልውና የሚገዳቸው አባቶች አይደሉም። እነሱ የሚሄዷት እያንዳንዷ የሚራመዷት እርምጃ ነገ ልጆቼን ወደ ገደል ትከታለች ብሎ የማያስቡ፣ ስለ ሆዳቸው ስለ ጥቅማቸው ብቻ የሚጨነቁ ሰዎች ናቸው። Whoever they are፣ በየትኛውም አይነት qualification ይኖራቸው እያየን ስለሆነ ነው፣ በተግባር እያየን ነው ስለሆነ። ስለዚህ ይህንን ነገር በማሳለጡ ደረጃ ከፍተኛ ሚና የሚጫወቱት፣ ከፍተኛ ፊት አውራሪ የሚሆኑት፣ በዋነኝነት ፊት አውራሪ የሚሆኑት አልጫ ወንዶች ናቸው። ከወንድነት ተፈጥሯቸው የጎደሉ፣ ወንድነት መክሊታቸውን ቀብረው የመጨረሻውን ቀን የሚጠባበቁ፣ ያንን ነው መክሊታቸውን በመቅበራቸው የተነሳ ሌላውን ትውልድ ግን ገደል የሚከቱ እነሱ ናቸው። እነሱ ናቸው። ሲቀጥል ይህንን ነገር ለምን እንደዚህ ታደርጋለህ፣ ለምን እንደዛ ታደርጋለህ፣ ምን አገባ፣ ምን ቸገረ የሚሉ እኔ ሴሰኛ የሆኑ ወንዶች ናቸው ብዬ ነው የምለው። ስለ ሴቶች የማይጨነቁ፣ ስለ ሴቶች የሴቶች ነገር የማያሳስባቸው፣ የእህታቸው፣ የእናታቸው፣ የሚስታቸው፣ የልጆቻቸው፣ የሴት ልጆቻቸው እና የሌላውም በአጠቃላይ የሴቶች ተፈጥሮ ወይም ደግሞ ክብር የማያስጨንቃቸው፣ ወሲባዊ ፍላጎታቸው ብቻ የሚነዳቸው፣ በሃይማኖት ስም፣ በሰንበት ትምህርት ቤት ስም፣ በግቢ ጉባኤ ስም፣ በተለያዩ ማህበራት ስም፣ በመዝሙር ጥናት ስም፣ በኪነ ጥበብ ስም እየገቡ ሴቶችን ከክብራቸው ማዋረድ ጀብድ ያደረጉ፣ ስማቸው ዲያቆን እንትና ሊሆን ይችላል፣ ዘማሪ እንትና ሊሆን ይችላል፣ ሊቀ ሊቃውንት እንትና ሊሆን ይችላል፣ ወይም ደግሞ አባ እንትና ሊሆን ይችላል፣ ወይም ደግሞ whatever የሆነ ማዕረግ ሊኖራቸው ይችላል፣ የሚያታልሉበት ማዕረግ ማለት ነው። በዚህ ማዕረግ ተሸፍነው ሴቶችን ከክብር የሚያዋርዱ እነዚህ ወንዶች ሴሰኛ ወንዶች ናቸው። ብዙ ሴቶች ዙሪያቸው ይሰበሰባል። ብዙ ሴቶች ጋር ይነካካሉ። እነዛ ሴቶች አምነዋቸው በስሜት ነው የሚቀርቧቸው፣ logical ሆነው አይቀርቧቸውም። ከእነዚህ ወንዶች ጋር ያሳልፋሉ። ከዛ ምን እንደሚፈጠር ታውቃለህ? እነዚህ ወንዶች ከክብር ያወርዷቸዋል። እነዚህ ወንዶች ከክብር ካወረዷቸው በኋላ አብረው አይቀጥሉም፣ ብዙ ጊዜ ይለያያሉ። እነዛ ሴቶች ምን እንደሚሆኑ ታውቃለህ አብርሃም? የወጣላቸውና የተዋጣላቸው ፌሚኒስቶች፣ ኦርቶዶክስ ቤተክርስቲያን በአሁኑ ሰዓት አሉኝ የምትላቸው ፌሚኒስቶች እንደዛ አይነት ሴቶች ናቸው። እነዚህ ሴሰኛ ወንዶች የእነዚህ ፌሚኒስት ፈልፋይ ናቸው፣ አምራች ናቸው፣ like አምጪ ናቸው፣ አስገኚ ናቸው። ምክንያቱም እነዛ ሴቶች እነዚህን ወንዶች አምነው ነው የሚከተሉት፣ አምነው ነው የሚቀርቡት። እነዚህ ወንዶች እንግዲህ ስም አላቸው፣ መድረክ ላይ ይታወቃሉ፣ YouTube ላይ ይታወቃሉ፣ በመጽሐፍ ይታወቃሉ፣ whatever። ከዛ እነዚህን ሴቶች ካመጡ በኋላ ከክብር ያወርዷቸዋል። At the end of the day የሚያገቡት ግን ሌላ ወንድ ነው፣ ሌላ ሴት ነው እነዚህ ወንዶች። ከዛ እነዛ ሴቶች ከማንም ጋር ሳይሆኑ የማንም ሳይሆኑ የማንም ሆነው ነበረና at the end of the day ምንድን ነው ወንዶች ላይ ጭፍን ጥላቻ ይኖርባቸዋል። እነዚህ እንግዲህ የተወሰኑ
ጠቅላላ ወንዶቹን በእነዚህ ሰዎች እንትን ማለት ነው ይፈርጃሉ።
ይፈርጃሉ ይፈርጃሉ። እና ታዲያ ጠቅላላ ወንድ እኮ ነው የተፈረጀው። ይኸውልህ ጾታን መሰረት ያደረገ ጥቃት መነሻ ወንዶች ናቸዋል። በቃ ጠቅላላ ወንዶቹን ይፈርጃሉ። በዚህ መሰረት ይህንን ጉዳይ ለማስፈጸም የሚመጡ ሴቶች እናውቃቸዋለን፣ የተወሰኑትን የሚመጡ ሴቶች በቃ የዚህ ተጠቂ ናቸው። ምንም ጥርጥር የለውም። በስነ ስርዓት ክብሯን ጠብቃ አባቷ ጠብቋት የአባቷን ቃል ሰምታ፣ ወላጅ አባቷን ነው የምልህ፣ የአባቷን ቃል ሰምታ የአባቷን እግር ስማ የእናቷን እግር ስማ በክብር በቤተክርስቲያን የተዳረችው ልጆቿን ቀጥ ለጥ አድርጋ የምታሳድገው ባሏን የምትሰማው ሁለተኛ አባት የሆነላትን ባሏን የምትሰማውን እነሱ እንደዚህ አይነት ጉዳይ ውስጥ አይገቡም። በሶስተኛ ደረጃ ትንሿን part የሚይዙት፣ ትንሿን ክፍል የሚይዙት፣ ትንሿን ድርሻ የሚኖራቸው አምባገነን ወንዶች ናቸው። አምባገነን ወንዶች they don't care። እነዚህ ባለስልጣኖች ናቸው። ብዙ ጊዜ የፖለቲካ ባለስልጣናቶች ናቸው። እነሱ ስለ ቤተክርስቲያን ስለ ትውልድ ጉዳያቸው አይደለም። ግን ብቻ ምንድነው መሰለክ አልጫው እንዲፈልጋሉ እንደ በግ የሚነዳላቸው። ስለዚህ እንደዚህ አይነት ስልጠናዎች ሲመጡ ደስ ብሏቸው ነው የሚቀበሉት፣ ያሳልጡታል። ሚዲያ፣ ፖሊሲ፣ የፈለግከውን ነገር ያቀርቡልሃል። የምትፈልገው ነገር በፖሊሲ ደረጃ የሚያግዙ ትምህርት ስርዓት ይግባልህ ወይ ያግዙሃል። ምክንያቱም ለእነሱ ይጠቅማቸዋል። እንደ በግ የሚነዳ የት እንደምትነዳው የማያውቅ የማያስተውል የማይጠይቅ አልጫ ትውልድ ማፍሪያ ይሆናልና ይሄ ስልጠና ማለት ነው። ተረድተኛል? እና በዚህ በሶስት አስቀምጣቸዋለሁ። የመጀመሪያውን ግን ትልቁን የአንበሳውን ድርሻ የሚወስዱት እነዛ የራሳቸውን ግዴታ መወጣት የማይችሉ ከተፈጥሯቸው የራቁ አባታቸው የሰጣቸውን ጸጋ፣ መክሊት፣ ወንድነቱን ቤተሰብ የሚያስተዳድሩበትን ቅድም እንዳልኩ ድንበር አጥሮ ቤተሰቡን የሚጠብቅበትን ህልውናቸውን የሚታደግበትን ራሱን ቤዛ አድርጎ አሳልፎ የሚሰጥበትን አገልግሎት የሆነ ራስነት ሚናውን የናቁ አንተ በዚህ ሚና ስትገኝ ግን አይናቸው ደም የሚለብስ ፊታቸው የሚቀላ እነሱ ይህንን ስልጠና ይፈልጉታል። እነሱ ናቸው በአብዛኛው አሁን በቤተክርስቲያን ውስጥ እየፋነኑ ያሉት፣ ቤተክርስቲያኑን እየመሩ ያሉት። ነገ ከነገ ወዲያ የእንግሊዟን አይነት የ Anglican church የእንግሊዟን Anglican church አይነት እጣ ፋንታ የኛ ቤተክርስቲያንም የማይደርሳት ምንም ምክንያት የለም። Unless and otherwise በዚህ ጉዳይ ላይ ቆራጥ ሆነን እስካልተነሳን ድረስ ምንም የማይሰማው ምንም የማይሰማው ፍዝ ድንዝዝ የሆነ ትውልድ እያፈራ ነው። ይህንን ነው ማለት የፈለኩት። በመጨረሻ ደረጃ ላይ ያው ለዛሬ እነዚህ ይብቁንና ወደሚቀጥለው እንሄዳለን፣
እንሻገራለን። እሺ፣ እዚህ ላይ ምናልባት እኔ መጨመር የምፈልገው ምንድነው መፍትሄው በተቃራኒ ሆኖ ሳለ ላለው መፍትሄው አሁን እነሱ ከሚሄዱበት በተቃራኒ ወንዱን ማጥቃት ሳይሆን ወንዱ ስርዓት ሲይዝ ነው እነዚህን ነገሮች የሚያስተካክላቸው።
በትክክል በትክክል
የሴቷ ትህትና ውበቷ ነው ለሴት ልጅ። እችን ሴትም ሊፈጥራት የሚችለው ራሱን የገዛው አጥር ቅጥር ያለው አባት ሲኖር ነው።
በትክክል።
ይሄ ምንም ጥያቄ የለውም። ስለዚህ ያው እንግዲህ በብዛት ያለ አባት ልጆቻቸውን የሚያሳድጉ እንደዚህ እንደዚህ ስላሉ እነሱ እንደ እንትን አድርገው የሚያነሷቸው አንዳንድ ነገሮች ሊኖሩ ይችላሉ። ያ ሌላ ገጽ አለ፣ በሌላ ነው። አሁን ግን እያወራን ያለ ነው ስለ አባወራውም ስለሆነ አባወራውን በሙሉ በሙሉ የሚያጥላላና ከቤተሰባዊ ሕግ ውጭ የማድረግ ወይም ደግሞ የአባወራው ስልጣኑ መጀመሪያ ከውጭ ካለው ስራው ከምኑ በፊት ቤቱ ነው። ቤት ውስጥ የራሱ ስርዓት ዘርግቶ የራሱን አባቱ በሰጠው ስርዓት እሱ ደግሞ ከፈጣሪው በተቀበለው ነው የሚመራ ቤቱን። ያን እንዳይመራ እንግዲህ የተደረገበት ብዙ ነገር አለ። እንግዲህ በእኛም በራሳችንም የደረሱ ነገሮች ስላሉ ብዙ ነገሮች አሉ። ቤትህን እንዳትመራ፣ ቤትህ ላይ ስልጣን እንዳይኖር፣ በቤትህ ውስጥ ሌላ ሰው እንዲያዝበት ነው የተደረገው። በደንብ አይናችን ከፍተን ማየት የምንችል ከሆነ አይ ብለህ አንተ በቤትህ ስርዓት አስይዘህ ቀጥ አድርገህ የምትመራውን ጉዳይ እንዳትል ነው እየተደረገ ያለ።
በትክክል
ያን እንግዲህ የቤት ውስጥ ጥቃት በሚል በመፈረጅ አሁን ጥቃቶችን excuse እያደረግኩ አይደለም አሉ። አሁንም እኛም against ነው እዛ ጋር የምንቆመው። የቤት ውስጥ ጥቃት ሆነ ይሄ በሌላም በማንኛውም ላይ የሚደረግ ጥቃት ሆነ ተቀባይነት የለውም። ግን ለዩልን ነው። አሁን መብትህንም ግዴታህንም ሁሉንም ቀላቅለውት ግራ ገብ ካረጉ በኋላ ቅድም እንዳልነው ወደ መሩህ የመሄድ እድልህ እየሰፋ ይሄዳል። እንደዛ አይነት ነገሮች እና በተቃራኒው ነው አሁን እነሱ እየሄዱበት ያለው። ስለዚህ እንግዲህ ወደ በሚቀጥለው ሐሳቤ እኔ ምንድነው ሰዎቹን እናንሳ ወደሚል ልመራህ ነው። እዚህ ላይ በጣም ትልቁ ሮል እየተጫወቱ ያሉ ምናልባት ስማቸው የተገለጸ ራሱ መጽሐፉ ሲዘጋጅ ስሜ እንዳይጠቀስ ምናምን ለትህትና ተብሎ የራሴ የግል መጽሐፍ ስታሳትም ልታረግ ትችላለህ። ይሄ ግን ተቋማዊ ነው። በቤተክርስቲያኗ ስም የተዘጋጀ ከሆነ በቤተክርስቲያኗ ስም ሲዘጋጅ እንግዲህ ተራድኦ ኮሚሽኑ ነው ያዘጋጀው። ተራድኦ ኮሚሽን ተጠያቂ አንደኛ ያደርገዋል። ሁለተኛ ግን እንዲያው ማንሳት ሲገባቸው ዝም ብሎ የተረጎሙ ምናምን ስማቸው እዛ ውስጥ ካለ ደግሞ ቢነሳና እነሱም የኛ መልእክት ሰምተው ከዚህ ከዚህ አንጻር ነው ብለው የሚመልሱበትን መንገድ ቢመቻች። ምክንያቱም ይሄ አደባባይ ላይ የወጣ ነገር ነው፣ አደባባይ ላይ ነው የምንናገረው። ሌላው ግን ቅድም ያነሳቸው አይነት ካህናት አሁንም የምናየው ነው። በተለያየ ቦታም በምንሄድበት በቃ ለሆዱ ብቻ የቆመ፣ በተለይ ደግሞ የምዕመናን መከፈል፣ የምዕመናን መፍረስ፣ የምዕመናን ምንድነው መሰደድ ግድ የማይሰጠው፣ በቃ አንድ ቤተሰብ ሲጎዳ ያ ቤተሰብ ብቻ አይደለም የሚጎዳው፣ በስሩ አሉ፣ በስሩ የሚያስተዳድራቸው አሉ። ይሄ አለ እና ይሄ በሚሆንበት ጊዜ እንኳን ራሱ ውስጡ ግድ የማይሰጠው ለምንድን ነው ብትለይ ከውስጡ ካልገባውና ውስጡ ካልተሰማው ይሄ ጉዳይ ችግር ያመጣል የሚለው ነገር ካልተረዳው እንግዲህ ይህንን ተፈጻሚ ሲያደርግ 100% ደግፎ ነው የሚያደርገው ማለት ነው። ሌላ እዚህ ጋር የማነሳው ደግሞ ምንድነው እንግዲህ ትህትና የሚለውንም ደግሞ ባለመረዳት የሚመጣብን አንድ ችግር ይሰማኛል። እኔ ለምሳሌ በዚህ ጉዳይ ላይ አሁን ለምሳሌ አይ እንዲህ እንዲህ ልንሰራ ነውና እንድትተባበረን ብባል እኔ ርዕሱን ሰምቼ ገና አሃ ይሄ ነገር በጣም ትውልድ የሚቀይር ጉዳይ ነው። ስለዚህ ስህተት ገባ ማለት ትውልዱን ወደ ተጣመመ ነገር ይመራዋል። ስህተት ደግሞ ካልገባና ቀጥተኛ የሆነ ትክክለኛ ነገር ደግሞ ከገባ ትውልዱን ያቃናዋል። ስለዚህ የፈለገ ነገር ይሁን ጊዜን አጣብቤ እኔ እሳተፋለሁ የሚል መንፈስ ደግሞ እኛ ውስጥ የለም። አሳልፈን እንሰጣለን። ልክ የሚችሉት ሰዎች ማስተካከል የሚችሉ የሚያውቁት ሰዎች አይ አይ እኔ ይሉና የሚያውቁት ለሚያውቁት ለማይችለው ወይም ሊሰራው የማይችል መሆኑን እያወቁት ይሄ እብሪት አይደለም፣ ትዕቢትም አይደለም፣ መዝነህ የምታየው ነው። እኔ አንድን ሊቅ ሊቅ ነው ለማለት እኔ ሊቀ ሊቃውንት መሆን አለብኝ አይደለ? በምን ለክቸው ነው እኔ አንድን ኧረ ሊቅ ነው እሱ እኮ ሊቀ ሊቃውንት ነው እኔ ሊቅ ነው እና ልል የምችለው በምን መስፈርት ለክቸው ነው ያን ሰው? እኔ ምን አውቄ ነው እኔ አንድ ተራ ሰው። ስለዚህ አንዳንድ ጊዜ እነዚህ ሊቀ ሊቃውንት ተብለው ወይም ሊቅ ተብለው የተቀመጡት አባቶችም ደግሞ በትህትና ሰበብ እየሸሹ የማይሆን ሰዎችን ከፊት እያስቀደሙ እንደሆነ ይሰማኛል።
እውነት ነው።
አዎ። ስለዚህ እዚህ ይሄንም እንደ መልእክት የማነሳው ነገር ነው። ሌላው ግን እዚህ ጋር የምጠቁመው ምናልባት አንዳንድ መረጃም ሰው ስለሚፈልግ ሰሞኑን በማህበረ ቅዱሳን ቴሌቪዥን ጣቢያ በህይወተ ወራዙት የወጣቶች ህይወት የሚል አምድ ውስጥ የተላለፈ የተከታታይ ከ1 እስከ 5 የተከታታይ ትምህርት በመምህር ቀሲስ ህብረት የሽጥላ የተላለፈ አለ። በጣም ደስ የሚሉና የሚያስተምሩ የሚጠቅሙ ከኛ አሁን ከምናነሳው ጋርም ተያያዥነት ስላላቸው በተለይ ክፍል 4 እና ክፍል 5 ላይ የተላለፈው በቀጥታ ጾታዊ ጉዳይን ያነሳ ነውና መጽሐፍ ቅዱሳዊ በሆነ መልኩ በደንብ አርጎ ነው እንግዲህ አርጎ እያልኩ አንተ እያልኩት ነው አንቱ ልበል ይቅርታ፣ በደንብ አድርገው ነው ቀሲስ ያስተማሩን እዛ ላይ ሰዎች እንዲከታተሉት በዚሁ አጋጣሚ እጋብዛለሁ። የወንድና የሴት የተፈጥሮ ልዩነት ይላል አምስተኛው ክፍል I think አራተኛው መሰለኝ እንደዛ ይላልና ይሄንን 4 5 እንግዲህ ገብታችሁ ይት ለማንኛውም ጥሩ የሆነ ማብራሪያ ይሰጣል ብዬ ነው። ለምንድን ነው መሰለ አሁን እያነሳቸው ያለው መጽሐፍት ላይ ትኩረት የማይሰጣቸው ጉዳዮች ናቸው። ወንድ እንደዚህ ነው፣ ሴት እንደዚህ ነው ተብሎ ትኩረት ተሰጥቶት አይነገርም። ስለዚህ ይሄንን እዛ ላይ በደንብ ትኩረት ስለተሰጠ ነው። በዚሁ አጋጣሚ ደግሞ የማህበረ ቅዱሳን ቴሌቪዥን ይሄንን ቋሚ የሆነ መርሃ ግብር ከፍቶለት በጾታ ጉዳይ ማለት ነው ቋሚ የሆነ መርሃ ግብር ከፍቶለት አሁን መጽሐፍቱ ስልጠናው በታተመበት መልኩ ሳይሆን መጽሐፍ ቅዱሳዊ አባታዊ በሆነው መልኩ ቢዘጋጅለት እንደነዚህ አይነት አባቶችን ጨምሮ ብዬ አስባለሁ። ስለዚህ ይሄ እንደ አንድ መልእክቴ ነው። ወደ ቀጣዩ እንግባ ወንድም ሄኖክ።
መልካም እንግዲህ እዚሁ መጽሐፍ ላይ አሁን ምን እናነሳለን? አንድ ነገር አንድ ነገር ብቻ እንይዝና ያ ሀሳብ ግን መጽሐፍቱንም ሆነ ስልጠናውን ገዢ ከመሆኑ የተነሳ በሱ ላይ ብቻ ትኩረት አድርገን እናወራለን። እሱ ምንድን ነው?
መልካም።
እሱ ምንድን ነው? ምን ይላል? ምን ይላል? ሀሳቡ ከመጽሐፍ ቅዱስ የተወሰዱ ቅዱሳት ጽሑፎች ጎጂ የሆኑ የወንደኝነት አስተሳሰቦች የሚደግፉና የሚያራምዱ የተሳሳቱ ትርጓሜዎች የጾታ እኩልነት መሰረት ያደረጉ ጥቃቶችን ለመፍታት ይጠቁማሉ ይላል። ከዚህ ጋር የተያያዙ ስልጠናዎች ማለት ነው። እነዚህ መጽሐፎች ሲዘጋጁ፣ እነዚህ ስልጠና ማኑዋሎች ሲዘጋጁ፣ እንደገናም ደግሞ ስልጠናዎቹም ሲዘጋጁ ትልቅ ትኩረት የተደረገው ነገር ምንድን ነው? ወንዱን በአዲስ ወንድነት ወደ አዲስ ወንድነት ማምጣት ነው። Transforming masculinity አይደል ያልነው? Transforming masculinity። ከዛ ደግሞ እንግዲህ ቀደም እንደጠቀስኩት transforming patriarchal masculinity ወደሚለው ጉዳይ መጥቷል። ይህ ጉዳይ እንግዲህ ሲመጣ ለምንድን ነው ወንዱን transform ማድረግ ያስፈለገው ሲባል ጎጂ የሆኑ የወንድኝነት አስተሳሰቦች አሉ ተብሎ ስለሚታመን ነው። ይህንን እንግዲህ ማኑዋሎቹ የሚስማሙበት ወይም ደግሞ አዘጋጆቹ የሚስማሙበት፣ ስልጠና ሰጪዎቹም ሆነ ስልጠናው ላይ በአጠቃላይ ትኩረት የተደረገበት ነገር ምንድን ነው? ጎጂ የሆኑ ወንደኝነቶች። ያው ወንደኝነት ይለዋል ቃሉን፣ ወንድነት ነው። ያው ምን እንደሆነ አልገባኝም።